እግዚአብሔር ይፈርዳል። እግዚአብሔር የሚፈርደው ለምንድን ነው? ጨካኝ ስለሆነ ነው ወይ ካለን አይደለም። እንደ እግዚአብሔር ቸር፣ እንደ እግዚአብሔር መሐሪ የለም። ግን እግዚአብሔር የሚፈርደው ጻድቅ ስለሆነ ነው። እውነተኛ ስለሆነ፣ እውነቱን እውነት፣ ሐሰቱን ሐሰት፣ ኃጢአቱን ኃጢአት፣ በደሉን ደግሞ በደል የሚል ጌታ ስለሆነ እግዚአብሔር ይፈርዳል። በመጽሐፍ ቅዱስ ውስጥ ከዚህ በፊትም በተደጋጋሚ ነግሬያችኋለሁ። እግዚአብሔር ፈራጅ እንደሆነ የምታውቁት የመጀመሪያው ሳጥናኤል እኮ ሰይጣን ሆኗል። ከክብሩ ተዋርዷል። አዳም ከገነት ተባሯል። ፈርዖንና ሰራዊቱ በባሕረ ኤርትራ ሰጥመዋል። ናቡከደነጾር እንደ አህያ እንደ ከብት ሳር ግጧል። ይሄ ምንድን ነው የሚያሳየው ካላችሁ የእግዚአብሔርን ፍርድ ነው። ከምንም በላይ እግዚአብሔር ደግሞ ፈራጅ መሆኑን የምታውቁት አንድያ ልጁን ሳይሳሳ ለሞት አሳልፎ ሰጥቷል። የክርስቶስ ሞት የእግዚአብሔርን ፍርድ ያሳያል ወገኖች። ስለዚህ በኃጢአት የምንጫወት፣ በኃጢአት የምንቀልድ እግዚአብሔር ይፈርዳል። እግዚአብሔር ፈራጅ ነው ወገኖቼ። ፍርዱ ደግሞ ከባድ ነው። እዛ ነው ዳዊት ፍርድህን እንደ ቀትር ፀሐይ ያመጣል ይላል እኮ። የእግዚአብሔር ፍርድ በቀትር ፀሐይ ተመስሏል። ምክንያቱም የቀትር ፀሐይ መሃል አናታችን ላይ ነው የሚሆነው፣ ግርዶሽ የለውም፣ ጥላ የለውም። የእግዚአብሔርም ፍርድ ልክ እንደዛው ነው። እንከን የለውም፣ አይተችም፣ አድሎ የለውም። ወገኖቼ እግዚአብሔር ሲፈርድ በትክክል ነው። ስለዚህ ከጽድቁ የተነሳ እግዚአብሔር ምን ይላል? ይፈርዳል። የተገፋን፣ በውስጣችን ብሶት ያለብን፣ ተበድያለሁ የምንል ወገኖቼ እግዚአብሔር ይፈርዳል። ያም ብቻም አይደለም፣ እግዚአብሔር ዓለሙን የሚያስተዳድር ፈጥሮ የሚገዛ ጌታ ስለሆነ እግዚአብሔር ይፈርዳል። አንዳንድ ሰዎች የሚሉት ነገር አለ። አንድ ሰዓት ለምሳሌ አውሮፓ ተመርቶ አፍሪካ መጥቶ ይኖራል። ከዛ በኋላ በሰዓቱና በሰሪው መካከል ምንም ግንኙነት የለም። እግዚአብሔርም ልክ እንደዚሁ አንድ ጊዜ ከፈጠረም በኋላ ትቶናል የሚሉ ሰዎች አሉ። ግን ስህተት ነው ወገኖች። በእኛና በእግዚአብሔር መካከል ያለው ግንኙነት ልክ የእስትንፋስ ያህል ነው። ሰው ሳይተነፍስ መኖር ይችላል ወይ? አይችልም። እኛም ያለ እግዚአብሔር የኖርንበት ጊዜ የለም ወገኖች። ያው ስለዚህ እሱ ፈጥሮ የሚያስተዳድር ጌታ ስለሆነ ይፈርዳል። እግዚአብሔር በዙፋኑ የተቀመጠው ዝም ብሎ እንዳይመስላችሁ። እግዚአብሔር ሊፈርድ ነው። የሰዎችን እንባ ከጉንጫቸው ላይ ሊያብስ እግዚአብሔር በዙፋኑ ተቀምጧል። ስሙ የተመሰገነ ይሁን። በዚህ በመዝሙረ ዳዊት መዝሙር 42 የእግዚአብሔርን ፍርድ ነው የምናየው። ዳዊት እግዚአብሔርን ፍርድ ሲጠይቅ እናየዋለን። ዳዊት የእስራኤል ንጉሥ ነው። እስራኤልን የሚያስተዳድር ነው። በዙሪያው ብዙ ሰራዊት አለ። ስለዚህ በኃይሉ በሰራዊቱ ተመክቶ በጠላቶቹ ላይ አልፈረደም። ፍርድን ግን ለማን ሲሰጥ እናየዋለን? ለእግዚአብሔር ሲሰጥ እናየዋለን። ብዙ ጊዜ የእግዚአብሔርን ፍርድ የሚያዘገየው ምንድነው ስንል የኛ ተልካሻ በቀል ነው ወገኖች። አትፍረዱ የሚባለው ለዛ ነው። ስንፈርድ እግዚአብሔርን ዙፋን አልባ እናደርገዋለን። ምክንያቱም ፈራጅ ማን ብቻ ስለሆነ፣ እግዚአብሔር ብቻ ስለሆነ። ሰው ሲፈርድ ያጋድላል። ሰው ሲፈርድ እንከን አለው። ሰው ሲፈርድ ብዙ የሚተች ስህተት አለው ወገኖች። ስለዚህ ፍርድን ሁሉ ለእግዚአብሔር አሳልፈን ልንሰጥ ይገባል ወገኖች። እሱ ሲፈርድ ከባድ ነው። ምክንያቱም ምናችን ሲመታ እንደምንጮህ፣ ምናችን ሲመታ አቤት እንደምንል ያውቃል ወገኖች። ብዙ ጊዜም ብየዋል፣ ፍርድን ለእግዚአብሔር አሳልፎ የሚሰጡ ሰዎች ዛሬ እንደ ኋላ ቀር እየታዩ ነው፣ እንደ ሞኝ እየታዩ ነው። ግን መፍራት ያለብን ፍርድን ለእግዚአብሔር አሳልፎ የሚሰጥን ሰው ነው ወገኖቼ። አዎ ይግባኝ ለጠቅላይ ችሎት፣ ይግባኝ ለፍርድ ቤት ከማለት ይልቅ ይግባኝ ለክርስቶስ ማለት፣ ይግባኝ ለሥላሴ ማለት ከባድ ነው። ፍርድን ለእግዚአብሔር አሳልፎ መስጠት ከባድ ነው ወገኖቼ። ዳዊትም ለእግዚአብሔር ፍርድን አሳልፎ ሲሰጥ ነው የምናየው። አቤቱ ፍረድልኝ፣ አቤቱ ፍረድልኝ። ፍርድ ቤትን ስናስብ በፍርድ ቀን ሁሉም እኮ ደስተኛ ሆኖ አይወጣም። ይወጣል እንዴ? አይወጣም። ግማሹ ደስተኛ ይሆናል፣ ግማሹ ደግሞ ያዝናል። እግዚአብሔርም ሲፈርድ የሚሆነው ልክ እንደዛው ነው።
እግዚአብሔር ሲፈርድልን ጭንቀታችን ይፈረድበታል። እግዚአብሔር ሲፈርድልን ብሶታችን፣ መታወካችን ይፈረድበታል። እግዚአብሔር ሲፈርድልን ያስጨነቁን ይፈረድባቸዋል። ወገኖች እግዚአብሔር ዳኛ ነው። እግዚአብሔር ፈራጅ ነው። እዛ ነው አቤቱ ፍረድልን ያለው። ዝቅ ብሎ ከጽድቅ ከራቁ ሕዝብ ክርክሬን ተከራከር። ከጽድቅ የራቀ ሕዝብ ምን አይነት ሕዝብ ነው? ከክርስቶስ የራቀ ሕዝብ ነው። ከእውነት የራቀ ሕዝብ ነው። ከጽድቅ የራቀ ሕዝብ ግፈኛ ነው። ደም በማፍሰስ የሚረካ ከእግዚአብሔር ሐሳብ ውጪ የሆነ ነው። ከጽድቅ የራቀ ሕዝብ ወገኖች፣ በዚህ ሕዝብ መካከል መኖር ከባድ ነው፣ አስጨናቂ ነው። ከጽድቅ የራቀ ሰው አንቀጽ አይመልሰውም። ከጽድቅ የራቀ ሰው ይሉኝታ አይመልሰው፣ ፈሪሃ እግዚአብሔር አይመልሰው። ከጽድቅ የራቀ ሕዝብ የተሟላ አንደበት አለው፣ ግን የተሟላ እውነት የለውም። ስለዚህ ጌታ ሆይ እኔ በአንደበቴ ተከራክሬ አልችላቸው፣ እነሱ አፈ ንጉሥ ናቸው። ስለዚህ ክርክሬን ተከራከር ሲል እናየዋለን። ከላይ ፍረድልኝ ይላል፣ እግዚአብሔር ዳኛ ነው። አያችሁ። ከስር ደግሞ ክርክሬን ተከራከር ይላል፣ እግዚአብሔር ጠበቃ። ዝቅ ብላችሁ ደግሞ ስታነቡ ከሸንጋይና ከደም አፍሳሽ ሰው አድነኝ ይላል። አያችሁ። እግዚአብሔር ደግሞ አዳኝ ነው፣ ዳኛ ነው፣ ጠበቃ ነው፣ አዳኝ ነው። እሱ ሁሉ በሁሉ የሆነ ጌታ አያችሁ። ለካ ከእልፍኛችን እስከ አደባባይ እሱ ነው። ከልባችን እስከ ዝማሪያችን እግዚአብሔር ነው። ወገኖች ውጊያችሁን ለእግዚአብሔር አሳልፋችሁ ስጡ። ዳዊት ውጊያውን ክርክሩን ለእግዚአብሔር አሳልፎ እየሰጠ ነው። አታስታውሱም? እስራኤላውያን ከግብጽ ባርነት ሲወጡ ከኋላ ፈርዖን ይከተላቸው ነበር። ከፊት ደግሞ ባህር ኤርትራ አለ። ተስፋ ቆረጡ። ሙሴ ሆይ ምን ነው አሟሟታችንን ከንቱ አደረግከው? እዛ ግብጽ እያለን ነጭ ሽንኩርቱን፣ ዱባውን፣ ምንቸቱን ብንበላ ይሻለን ነበረ አሉት። ሙሴ ግን በእምነት ቀደማቸው። እናንተ እስራኤላውያን ዛሬ የምታዩቸውን ግብፃውያንን ለዘላለም አታዩቸውም። ሰልፉ የማን ስለሆነ? እግዚአብሔር ስለሆነ። አያችሁ፣ እግዚአብሔር ይዋጋላችሁ። እግዚአብሔር ተዋጊ ነው። እግዚአብሔር ሰልፈኛ ነው። በመጽሐፍ ቅዱስ ውስጥ ሲዋጋ ከእስራኤላውያን ጋር ሆኖ ሲሰለፍ እናየዋለን። ከጽድቅ ከራቁ ሕዝብ ክርክሬን ተከራከር፣ ከሸንጋይና ከግፈኛ ሰው አድነኝ። እግዚአብሔር ከሞት ብቻ የሚያድን እንዳይመስላችሁ። እግዚአብሔር ከርኩሳን መናፍስት ፈተና፣ ከህሊና ወቀሳ፣ ከዓለም ትችት ብቻ የሚያድን እንዳይመስላችሁ። ከግፈኛ ሰውም እግዚአብሔር ያድናል። ከሸንጋይም እግዚአብሔር ያድናል። ሸንጋይ ምንድን ነው? ሸንጋይ ሩቅ ሆኖ ጦር የሚወረውር እንዳይመስላችሁ። ሸንጋይ ቀርቦ ልክ እንደ ይሁዳ የሚስም ነው። ሸንጋይ ቅዱስ ዳዊት እንደተናገረው ሁለት ልብ ያለው ነው። አቤቱ ደግ ሰው አልቋልና አድነኝ፣ በሰው ልጆች ዘንድ መተማመን ጎድሏልና። አንዱ በአንዱ ላይ በሽንገላ ከንፈር ሁለት ልብ ሆነው ይናገራሉ። ሸንጋይ ባንደበቱ ወደድኩ ይላል፣ በልቡ ግን ጥላቻ አለ። ሸንጋይ ባንደበቱ አፈቀርኩ ይላል፣ በልቡ ግን ወረት አለ። ሸንጋይ ባንደበቱ ይባርካል፣ በልቡ ግን ይረግማል። ሸንጋይ ነጭ ዳማ የሚጫወት ነጭ ዳማ ታውቃላችኋል? ጥርስ፣ አዎ፣ እየሳቀ በልቡ ክፋት፣ ተንኮል የሚያስብ ነው ወገኖች። እግዚአብሔር ግን ጥርስ የሸፈነውን ልባችንን ያያል። የሰውን ልቦና ሁሉ የሚመረምር ጌታ ነው። ስሙ የተመሰገነ ይሁን። በመጽሐፍ ቅዱስ ውስጥ እግዚአብሔር ከሚጠላቸው ኃጢአቶች መካከል አንዱ ምን ይመስላችኋል? ሽንገላ ነው። እግዚአብሔር የሸንጋዮችን ከንፈር ይጸየፋል ተብሎ ተጽፏል። አዎ። በሌላም ቦታ በመዝሙረ ዳዊት መዝሙር 54 ቁጥር 23 ላይ የደም ሰዎችና ሸንጋዮች ዘመናቸው ግማሽ አይሞላም። የደም ሰዎች፣ ደም የሚያፈሱ ሰዎችና የሚሸነግሉ ሰዎች ኃጢአታቸው እኩል ነው። ደም አፍሳሽ ሰው ደመ ነፍስን ይገላል። ሸንጋይ ሰው ደግሞ ነፍስን ይገላል ወገኖች፣ መንፈስን ይገላል። ስለዚህ ዘመናቸው ግማሽ አይሞላም ማለት። ብዙ ሰዎች የሚሸነግሉት ለምንድን ነው ብለን ስንጠይቅ እድሜያቸው እንዲረዝም ነው።
መጽሐፍ ቅዱስ ግን ዘመናቸው ግማሽ አይሞላም ይላል። የሰው ዘመኑ ስንት ነው? 80 ወይ 70 ነው አይደለ? ስንሸነግል ግማሽ ይሆንልናል፣ 40 ማለት ነው። አያችሁ፣ እድሜም ይቆረጣል፣ የእድሜ አንጓም ይመታል። ማንም እኮ በመብቱ አይኖርም። መኖር ስላለብኝ ነው የምኖረው የሚል አለ? ማንም የለም ወገኖቼ። የሚያኖረን እግዚአብሔር ነው። ሁልጊዜ በእድሜ በረከት እየባረከ በቀን ላይ ቀን እየጨመረ በዘመን ላይ ዘመንን እንደ አክሊል እየሰጠ የሚያኖረን እግዚአብሔር ነው ወገኖች። ታዲያ እንደሚገባ ካልኖረን እሱም ይወሰዳል። አዎ፣ ከሸንጋይ ሰው አድነኝ። ግፈኛስ ምን ይመስላችሁ? አንደበቱ በሐሰት እጁ ደግሞ በደም የጨቀየ ነው ግፈኛ። የዛሬ ሳምንትም ብያችኋለሁ። ግፈኞች ያልነኳቸውን ነው የሚነኩት፣ ያልደረሱባቸውን ነው የሚደርሱት፣ ያላስጨነቋቸውን ነው የሚያስጨንቁት ወገኖች። እግዚአብሔር ግን ከዚህም ያድናል። ስሙ የተመሰገነ ይሁን። ኃይሉ ፍጹም ነዋ። ከሸንጋይና ከደም አፍሳሽ አድነኝ፣ አንተ አምላኬ ኃይሌም ለምን ትተወኛለህ? እግዚአብሔር ምንድን ነው? አምላክ ነው። በሌላም ቦታ በዚህ በመዝሙረ ዳዊት መዝሙር 117 ቁጥር 27 ላይ እግዚአብሔር አምላክ ነው ለእኛም በራለን ይላል። አያችሁ፣ እግዚአብሔር አምላካችሁ ሲሆን ይበራላችኋል። በእውቀት ብርሃን፣ በሰላም ብርሃን፣ በፍቅር ብርሃን ትመላለሳላችሁ ወገኖች። አዎ ብርሃን ደግሞ ካያችሁ ሂደት አይደለም፣ ቅጽበታዊ ነው። እግዚአብሔርም አምላክ ሲሆንልን ልክ እንደዛው ነው የሚሆነው። ስሙ የተመሰገነ ይሁን። በእውነት አምላክ የሌለው ሕዝብስ፣ አምላክ የሌለው ሕዝብ ለብሶቱ ሰሚ ለደስታው ደግሞ የሚዘምርለት የለም ወገኖች። ብሶት ከታመቀ ከባድ ነው። ብሶት ከታመቀ ይገድላል። ደስታም ከታመቀ አያፍታታም፣ ነፃነት አይሰጥም ወገኖቼ። እኛ ግን ደስታችንንም ሐዘናችንንም የምንተነፍስበት ጌታ አለ። ስሙ የተመሰገነ ይሁን በእውነት። በሌላም ቦታ ቅዱስ ጳውሎስ አምላክ እንደሌለው እንደሌሎቹ ደግሞ እንዳታዝኑ ይላል። አምላክ የሌለው ሕዝብ አለ ማለት ነው። መጠጊያ የሌለው ሕዝብ አለ። እኛ ግን አባት ያለን ልጆች፣ ጌታ ያለን ሕዝቦች ነን ወገኖች። እሱም አምላካችን ማን ነው? እግዚአብሔር ነው። ለዚህ ጌታ እንድንኖር ኃይሉን ብርታቱን ለሁላችን ይስጠን በእውነት። አንተ አምላኬ ኃይሌ ይላል። በተለይ ኃይል ከየትኛውም ዘመን ይልቅ ዓለማችን እየፈለገችን በየቦታው ስትሰሙ ኃይል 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 ነው የሚባለው። ኃይል እጅግ አስፈላጊ ነው። እግዚአብሔርም አምላክ ሲሆነን ልዩ ኃይል ይሆንልናል ወገኖች። ክርክሬን የማሸንፍብህ፣ ታግዬ የምጥልብህ፣ ድል የማደርግብህ ኃይሌ ነህ ሲለው ነው ወገኖች። እግዚአብሔር ኃይላችን ነው። አይሻገሩትም የሚባሉትን ክፉ ቀኖች ሁሉ መሻገር እንችላለን። ለዓለም ጥበብ ለዓለም እውቀት አስቸጋሪ የሆነውን ነገር ድል ማድረግ እንችላለን። ማን ኃይላችን ሲሆን? እግዚአብሔር ኃይላችን ሲሆን ወገኖች። አንተ አምላኬ ኃይሌም ለምን ትተወኛለህ? ቅዱስ ዳዊት በእግዚአብሔር እንደተተወ እየተሰማው ነው። ለምን ይመስላችኋል? የጠላቶቹ ፉከራ ነው። እንቅልፍ የሌለው ባላጋራው እግዚአብሔር የተወ ያህል እንዲሰማው አድርጎታል ወገኖች። ግን በወዳጆች በወገኖች ብንከበብ ይሄ የእግዚአብሔር ሕልውና ማረጋገጫ አይደለም። ደግሞ በጠላቶቻችንም ብንከበብ እግዚአብሔር ከኛ ጋር ያለመኖሩ ማረጋገጫ አይደለም። የእግዚአብሔር የሕልውናው ማረጋገጫ ምንድነው ካለን አማኑኤልነቱ ነው። እግዚአብሔር ፍቅር መለኪያ የለውም። እግዚአብሔር ፍቅር መመዘኛ የለውም። አይከነዳም፣ ተሰንዝሮ አይታወቅም ወገኖች። ዛሬም ጠላቶቻችን ምንም ቢፎክሩ እግዚአብሔር ግን ወደ ዘላለም ጸጥታና ዝምታ ይወስዳቸዋል። እግዚአብሔር ስሙ የተመሰገነ ይሁን። ብቻ እሱ ይዋጋልን፣ እሱ ይነሳ፣ እግዚአብሔር ይነሳ፣ ጠላቶች ሁሉ ይበተኑ የሚል ቃል እኮ አለ። እስራኤላውያን በምድረ በዳው ሲጓዙ ልክ ድንኳኑን ሲነቅሉት የሚናገሩት ቃል እግዚአብሔር ይነሳ፣ ጠላቶች ሁሉ ይበተኑ ይላሉ። ያኔ በዙሪያቸው ያሉትን ጠላቶች ሁሉ ድል ያደርጋሉ። ምክንያቱም በእግዚአብሔር ፊት የሚቆም የትኛውም ጀግና የለም፣ የትኛውም ኃይለኛ የለም ወገኖች። አምላኬ ኃይሌ ለምን ትተወኛለህ? ጠላቶቼ ሲያስጨንቁኝ ለምን አዝኜ እመላለሳለሁ ይላል።
መቼም ጠላት የሌለበት ማንም የለም። ጠላት የለብኝም ካላችሁ ሞኞች ናችሁ ወገኖች። አሁን እንኳን እዚህ ቁጭ ብለን ያለነው ሳይሞከርብን ቀርቶ አይደለም። የሆነ ነገር ሳይደረግብንም ቀርቶ አይደለም። እግዚአብሔር ግን ጋሻችን ስለሆነ እግዚአብሔር ማንም የማይቀርበው የህይወታችን ምሽግ ስለሆነ